ዛራ ሚዲያ ኔትወርክ በከባድ ጊዜ ተፈትኖ ህዝባዊነቱን ያስመሰከረ፣ ለፍትህ ለሞራል የቆመ፣ በቅን ልቦና ሙሉ አቅምና የሙያ ኃላፊነት የሚተጋ፣ ዛሬም በኢትዮጵያ የሚዲያ ትግል የበኩሉን እያበረከተ የሚገኝ ተቋም። ዛራ ሚዲያ ፍትህ ለሚሹና ከተበደሉ ጎን የሚቆም፣ ሰላምና አብሮነትን የሚያበረታታ ሚዲያ። ዛራ ሚዲያ በሳተላይትና በተለያዩ የማህበራዊ ሚዲያዎች ለተመልካች ይደርሳል። የዩቲዩብ ቻናላችንን subscribe፣ like እና share ያድርጉ። በ Donors.org ወርሃዊ አባል ወይም በአንድ ጊዜ ክፍያ ይደግፉን። በ GoFundMe መደገፍም ይችላሉ። በ Zelle ወይም በ Cash App ይቀለኛል ካሉም በስልክ ቁጥራችን 571 622 8891። ዛራ ሚዲያ በአስቸጋሪ ወቅት ለህዝብ የቆመ ሚዲያ።
ከዚህ በፊት ትግራይን አውድመናታል፣ ኢንፍራስትራክቸሩን አውድመነዋል፣ ህወሓትን እንደ ፓርቲ አፍርሰነዋል፣ መሰረተ ልማቱ አውድመነዋል፣ ኢኮኖሚ ወድሟል ብሎ በኩራት የሚናገር ኢትዮጵያ ጀነራል አለ። ነግራችኋለሁ። List ውስጥ መጀመሪያ ቁጥር አንድ ነው ያለው። በነገራችን ላይ በ genocide እንትን list ውስጥ አንደኛ ነው ያደረጉት። አንደኛ ምን ያህል በ research እንትን አድርጎ እንደመጡ እንደተሰራ ነው የምነግራቸው። እና ባህር ዳር የሰሞኑ ትላንት የተጠናቀቀ ስብሰባ ነበር። የጭንቀት ነው። ጭራሽ ካልሰማችሁ አምስተኛ ነው ስድስተኛ የአቋም መግለጫ ተብሎ አለ የሚነበብ፣ ተዘጋጅቶ ይመጣል። ዝም ብሎ አንብብ ነው የሚባለው የአቋም መግለጫ። እና አምስተኛ ስድስተኛ የተባለ አቋም መግለጫ ስድስተኛ ነው አምስተኛ ላይ ወንድሞቻችን ከጫካ ሲመጡ የምናደርግላቸው አቀባበል ልዩ ይሆናል፣ ሁላችሁ እንድትዘጋጁ ይላል። እነ ምሬ ናቸው እኮ አቀባበል ይደረግላቸው፣ እነ አሰግድ፣ እነ መከታው፣ እነ ዘመነ ካሴ፣ እነ እስክንድር አቀባበል እንዲደረግላቸውና ምናምን የሚል መግለጫ ላይ አለ። ፋኖ ነው ለእነዚህ አቀባበል የሚያደርግላቸው በተገላቢጦሽ። ይሄ ማለት እንደዚህ ብሎ ሲናገር ይሄ ጸብ አጫሪነት እኮ ነው። አማራ እኮ ሰላም ለመንሳት እኮ ነው። አማራ ያለው በቃ ሰላም እንዲኖር እኮ አይፈልግም እኮ፣ ሆን ብሎ እኮ ነው ይሄን ሚዲያ እንትን የሚያደርጉት ይላሉ ራሳቸው የአማራ ሚዲያዎች። የምሬን ነው። እኔ በዚህ ምድር ላይ ያየሁት፣ በዚህ አጭር እድሜ ያየሁት የራሱን ህዝብ የሚበላ፣ ራሱን ህዝብ የሚበላ የአማራ elite ነው ያየሁት። Against የራሱ ህዝብ የሚቆም የአማራ elite ነው ያየሁት። እኔ በጣም እጅግ አመሰግነዋለሁ። ከጥቂት የትግራይ ባንዳ በስተቀር ትግራይ in unison 1 ሚሊዮን የትግራይ ህዝብ አልቆብናል፣ genocide ተፈጽሞብናል ሲባል 1 ሚሊዮን የትግራይ ህዝብ ሌላ ሀገር ተገኝቷል። እንደዚህ ስም ቀልድ ይመስላችኋል? ሌላ ሀገር ተገኝቷል። አዲስ አበባ ተወልዶ ያደገ 27 ዓመት ከትግራይ ተወልዶ 27 ዓመት የሚባልበት፣ አክሱም ሄዶ ቤተሰቡ ወይ አድዋ ነው ቤተሰብ ወይ ሽረ ነው ቤተሰብ፣ ሳምረ ነው ቤተሰብ እየተባለ እንኳን በወሬ እየተነገረው አያቶቼ ቤት ሄጄ ልየው ብሎ ትግራይ ደርሶ የማያውቅ ከትግራይ ቤተሰብ የተወለዱ ማለት ነው። አዲስ አበባ የተወለዱ የትግራይ የጀነራል ልጆች ጀምር አማርኛ ነው የሚያወሩት እኮ አብዛኞቹ አማርኛ ነው የሚቀናቸው። አንዳንዶች ጆሮአቸው ብትቆርጧቸው ትግርኛ የማይሰሙ ነበሩ። በአካል እዚህ አሜሪካ የማገኟቸው የጀነራል እገሌ የእንትና እንትና የሚባል በፍጹም የማያውቁ፣ ትግርኛ የማይሰሙ እነዚህ የጀነራል ልጆች ይታወቃሉ፣ ራሳቸው ቅርብ ናቸው። ግን አጠቃላይ ኢትዮጵያ ውስጥ ጋምቤላ ይኖር፣ መቱ ይኖር፣ ነቀምት ይኖር፣ ደምቢዶሎ ይኖር፣ አሰላ ይኖር፣ ሀረርጌ ይኖር፣ የትም ይኖር፣ ባህር ዳር ይኖር፣ በሙሉ ራሱን identify ሲያደርግ የነበረው በተወለደበት አካባቢ በቃ ምንም የሚያውቀው ነገር የለማ። በአማራ ስነ ልቦና የነበር፣ በኦሮሞ ስነ ልቦና የነበሩ ልጆች መጨረሻ ላይ አንተ እኮ አባት እኮ እንደዚህ ነው፣ እናትሽ እኮ እንደዚህ ነው፣ እሰረው፣ ወደ ማረሚያ ቤት አዋሽ ምናምን ሲያስገቧቸው ለካ እንደዚህ ነኝ ብሎ ራሱን identify፣ ለካ እኔ ትግራዋይ ነኝ ብሎ ዲያስፖራ የነበረው አገር ቤት ውስጥ የነበረው ከ1 ሚሊዮን በላይ ትግራዋይ ተገኝቷል። ራሱ identify አድርጎ ለካ እዚህ ነኝ ተሸውጄ ነበር ብሎ ማለት ነው። ይሄ እንደ እድል ሆኖ እነዚህም ጭምር እንትን ፈጥሮላቸዋል፣ ወደ ማንነታቸው እንዲመለሱ አድርጓቸዋል። ይሄ እንትን ማለት ነው። እና የጀነራል ይሄ አሁን ኢትዮጵያዊ ነኝ የሚለው ሰዓረ ቤት ሄዶ፣ ጀነራል ሰዓረ ቤት ጠቅላላው ይሄ ያለፈ ታሪክ ነው። ጀነራል ሰዓረም በህይወት የለም፣ ግን አጠገቡ የነበሩ ትላልቅ ሰዎች አሉ። እና ድግስ እኔ እኮ አማራ እኮ አንድ ጀነራል የለውም እኮ፣ እኔ እኮ አማራ አይደለም እኮ፣ እስቲ እገሌ የሚባል ጀነራል እስቲ የኔን ያክል ጀነራል ያለስ አማራ አምጣ እስቲ ይላል። አንተ አንድ ብአዴን አይደለህ እንዴ? ብሔረ አማራ ብለህ እኮ ነው የመጣኸው። ብሔረ አገው ብለህ ነው እንዴ የመጣኸው ይሉታል እነሱ እየሳቁ ማለት ነው። ብሔረ አገው የሚባል ፓርቲ ይዘህ ነው እንዴ? ብሔረ አማራ ንቅናቄ ምን ማለት ነው? ብአዴን ማለት አይደለሁም፣ እኔ አማራ አይደለሁም ይል ነበር። አሁን ከአማራም ወርዶ ከአማራም አማራ አይደለም ሲል የነበረ፣ አገው ነኝ ሲል የነበረ አገው አይደለም ብሎ፣ አማራ አይደለም ብሎ ኢትዮጵያዊ ነኝ ማለት ጀምረዋል። ይሄ ምስክርነት ምናምን እገሌ እገሌ ማለት አንችልም። እዛው የነበሩ ሰዎች ነው የምነግራቸው። ከዛ በኋላ የነገሩኝ ነው። እልም ያለ አስመሳይ የሆነ እገሌ በቃ በዚህ ምድር ላይ ይፈጠራሉ ወይም በቃ ይሄ እኮ የወረደ ሰው እኮ ነው፣ እንዴት እንደ issue እኮ መደረግም የለበትም አለኝ። እንደ issue ማ ይደረጋል። ይሄ ለምን ጀነራል ሆኖ በትግራይ ጄኖሳይድ ቁጥር 1 ተጠያቂ ሆኖ በማይሆን ነገር እያነሳ ትግራይ እኮ እንደዚህ አድርገናታል፣ እንደ ትግራይ ጀነራል፣ እኔ እንደ ትግራይ ጀነራል አይደለሁም ወደ መቀለ የምሸሸው፣ ወደ ብሔሬ የምሸሸው፣ እኔ ኢትዮጵያዊ ነኝ፣ ወደ አማራ ክልል እንድወርድ ትጠብቁኛላችሁ ወይ ብሎ እንትን እንዳለው ትግራይን ሳያነሳ ፕሮፓጋንዳ መስራት አይችልም እንዴ? ህወሓትን ሳያነሳ ፕሮፓጋንዳ መስራት አይችልም እንዴ? እንደ ድሮ ዝም ብሎ የሚለቀቅ አይደለም። አይኖ መከላከያ አካባቢ ያሉት ይራሩለታል፣ ይራሩለታል። እድሜው አጭር ነው ይሉታል። አጭር አይደለም ይሄ ሰውዬ፣ ገና ይኖራል። አይዋጋ፣ አይርበው፣ መድኃኒት አያጣ፣ ሕክምና አያጣ። ከፈለገ አሜሪካ፣ ከፈለገ ጦር ኃይሎች፣ የትም የትም የተንደላቀቀ ህይወት እየኖረ አልዋቅ የሚባል ትልቅ ባለስታር ሆቴል ባህር ዳር ኖሮ ምንም አይሆንም፣ ምንም አይሆንም። ግን በወንጀል ላይ ወንጀል ነው እየሰራ የሚኖረው እድሜ ልኩ። ባህር ዳር ላይ በነበረው ምን አለ? የበሰበሰ ጀነራል ዝናብ አይፈራም እንደሚባል የአማራ ጦርነት መራዘም ምክንያት ብሎ ያስቀመጠው ምን ምን እንደጎደለ ከትግራይ አላቅም። ግን ምንድን ያለው? የአማራ ህዝብ እንዳይጎዳ ብለን እንጂ በትግራይ ውጊያ ሙሉ አቅም፣ እንደ ትግራይ ውጊያ ሙሉ አቅማችን እንደተጠቀምነው ብንጠቀም ቶሎ ያልቅ ነበር አለ። የአማራ ህዝብ እንዳይጎዳ ብለን እንጂ በትግራይ ውጊያ ሙሉ አቅማችን እንደተጠቀምነው አልተጠቀምንም አማራ ክልል አለ። ምንድን ነው ያልተጠቀመው ብላችሁ ካሰባችሁ፣ አንደኛ ትግራይ ያደረጉት አማራ ክልል ያላደረጉት ምንድን ነው? የውጭ ኃይል አልተጠቀሙ። አንደኛ ኤርትራ የሚባል አልገባ፣ የውጭ ኃይል አልገባ፣ የክልል የሚባል አልገባም። አማራን ለመውጋት ከክልል የመጣ የለም። ቤንሻንጉል አልመጣም፣ ሌላ ሌላ አልመጣም። ፌዴራል እኔ ራስህ ልክ እነሱ ትግራይን ለማውደም ግባ ተብሎ አማራ አሁን ነው ቂምን የምትወጣው፣ አሁን ነው በጌምድር ግባ እንጂ ምናምን ወልቃይት ምናምን እንትን አስመልስ ተብሎ የገባ አሁን ጊዜ ነው እና ተራ ተራ ነው። ትግራይ ናውረረው ናውጋው ቂምን ተወጣ ሂሳብን አወራረድ ብሎ ወደ ትግራይ የገባ ክልል ኃይል የለም። የኤርትራም አልገባም፣ ሱዳንም አልገባበትም። ስለዚህ አበባው የሚለው ትግራይ ውስጥ ሙሉ አቅማችን የተጠቀምነው ብሏል። ሙሉ አቅም የተጠቀምበት ምናምን እነግራችኋለሁ። ትግራይ 120,000 በላይ ሴቶች ተደፍሯል። ይሄ ሪፖርት ያደረጉ ናቸው እንጂ ሀፍረት ስላለ rape ተደረግኩኝ ተደፈርኩኝ ብሎ መናገር ጭምር እንደ ባህላችን እንትን ስለማይል 120,000 ግን record ናቸው። 120,000 አማራ ክልል አልተደፈሩም፣ ግን ተደፍሯል። ሴቶች ተደፍሯል። መከላከያ widespread የሆነ ሻዕቢያም የፋኖ ኃይልም የአማራ ሚሊሻም መከላከያም ገብቶ ትግራይ ውስጥ እንደደፈረው ሴት መከላከያ አማራ ክልል እንደዛ አላደረገም። ይሄ የሚካድ አይደለም፣ ምን ጥርጥር የለው። ሴት አልደፈረም እያልኩኛል። ሴት ደፍሯል። ሴት ደፍሯል። የአማራ መሰረተ ልማት አላወደመም፣ ፋብሪካ አላወደመም። ኮምቦልቻ እንኳን መከላከያ ሊያወድመው TDF መከላከያ ኮምቦልቻ ምንም በራሱ በኃይል ምስኪን የሆነ TDF አንድ ሻለቃ ሰራዊቱ ወደ ደብረ ብርሃን እየሄደ ይሄን ፋብሪካ ጠብቅ፣ የአካባቢ ህብረተሰብ እንዳይወረው፣ ምክንያቱም ይወሩ ነበር። አካባቢ ገጠር መጥቶ ከተሞችን ይወር ነበር እኮ አማራ ክልል። ስንቶቻችሁ ታውቃላችሁ? የገጠር ህዝብ ምስኪን ከተማው ተጫንቆ የገጠሩ ህዝብ ግን ዘና ብሎ መጥቶ ፎጣውን ለብሶ ቆርቆሮ ጭምር ነቅሎባቸው ይሄድ ነበር። ቪዲዮዎች አሉ። በቃ ምን እናድርግ፣ ገጠሩን ህዝብ ኮረረን እኮ አስቁሙልን እንጂ ባካችሁ እያሉ ለ TDF ሲለምኑ የከተማ ሰዎች እኔ አይቻለሁ። ቪዲዮዎች በተለይ ወሎ አካባቢ አይቻለሁ። ወረረን፣ ገጠሩ መጥቶ እየወረረን ነው እያለ። ስለዚህ እንኳን መከላከያ ሊያፈርስ እንኳን የአማራ ክልል ፋብሪካ፣ ትምህርት ቤት ምናምን ሊያወድም ልክ መቶ ትግራይ አውድሞት እንደሄደው ህይወት መካናይዜሽን የወልቃይት ስኳር ፋብሪካ ፋኖና አማራ ልዩ ሄደው አውድሞት እንደሄዱ፣ የህይወት መካናይዜሽን ይሄ ሁላ የትዕምት ንብረት አውድሞት እንደሄዱ አላደረገ መከላከያ። Fact ነው የምንናገረው።
አልመዳ ይህን ሁላ የትግራይ መሰረተ ልማቱን ድምጥማጡ አጥፍቶ የግለሰብ መኪና የሱር ኮንስትራክሽን አውድሞ አቃጥሎ ተሸክሞት እንደሄደ የአማራ ክልል መግለጫ አሁን እኮ ላሊበላ ነበር እኮ የትዕምት ንብረቶች እኮ ላሊበላ ነበር የተከዝነው የነበሩት እኮ። TDF እየገፋ ወደ ቆቦ አካባቢ ሲደርስ እየገፋ ሲመጣ መኪኖቹን ከላሊበላ ወደ ባህር ዳር ወሰዷቸው። የትግራይ ተቋማት በሙሉ ወስዷቸው ወደ ላሊበላ ነበር የከዘናቸው። ይሄ አንድ ያልተደረገው ይሄ ነው። መከላከያ በአማራ ክልል ያላደረገው የአማራ እናቶች ወርቅ አልዘረፈም። የትግራይ እናቶች ወርቅ አምጪ፣ ወርቅ አምጪ ምናምን፣ አንቺ እናት፣ ኧረ እኔ ወርቅ የለም ደሃ ነኝ፣ ኧረ ትግራይ እናት ወርቅ የሌላት እናት አለች፣ አምጪ ቆፍረሽ ቆፍረሽ አምጪ ቀብረሽው ነው እየተባለ ገጠርም ከተማ መከላከያ የሚባል ይሄ አውደልዳይ ምድረ ሌባ የትግራይ እናቶች ወርቅ እንትን እያደረገ ደብረ ዘይት፣ ጎፋ፣ አዲስ አበባ ማዞሪያ ይሄ መከላከያ ያለበት ካምፕ አካባቢ እንደ ሚስቶቻቸው ወርቅ በወርቅ አድርጓቸዋል። የትግራይ እናቶች ወርቅ እንትን እያደረገ መጥቶ ማለት ነው። ሚስቶቻቸው ደግሞ በቃ አምሮ እንዴ አንቺ አታፍሪም እንዴ እየተባሉ፣ አታፍሪ የትግራይ እናት እኮ ነው፣ ከትግራይ እናት እኮ ነው ዘርፎ ያመጣው ባልሽ እየተባሉ፣ የምሬ ነው። የትግራይ ንብረት ሞተር ሳይክል በሉት መኪና በሉት፣ እኔ ብዙ ጊዜ ክንዱ ገዙ፣ ጀነራል ክንዱ ገዙ እኮ ሜጀር ጀነራል አይደል? ሌተናንት ነው ሜጀር ጀነራል አሁን አሚሶም ያለው V8 እኮ V8 የትግራይ V8 ዘርፎ መጥቶ ገብርኤል እንትን ገብርኤል ቁልቢ ገብርኤል ታች ወደ እንትን አካባቢ ያለው መካኒሳ ወደ ታች ያለው ገብርኤል ቤተክርስቲያን ባለቤቱ color ዋን ቀይሮ እንትኑ ሳይቀይር plate number ሳይቀይር ይሄ ቁጥር ቁጥር ሳይቀይር እሁድ ልጆቹን ይዞ ምናምን ሲቪል ልብስ ለብሶ ሊሳለም መጣ፣ ቤተክርስቲያን ሊሳለም መጣ። የባለቤቱ የ V8 ባለቤት ወንድሙ ልጁ ካናዳ ነው ያለው። ባለቤቱ የ V8 ባለቤት ወንድሙ አያት፣ መኪናዋን አያት በር ላይ። ክንዱ ማለት ጀነራል ክንዱ ሜጀር እኮ ሜጀር ጀነራል እኮ አሁን እንደው አሁን አሚሶም ያለው እንዴ ጠበቀው ቁጭ ብሎ የማን የወሰዳት ይቺ መኪና ተገኘች ተገኘች ተብላ ተው ጠፍታ። ከዛ እንዴ አንተ ነህ እንዴ ጀነራል እቺ መኪና የኛ መኪና ነች አለው ነው ብሎ ደንግጦ ልጆች ምናምን ይዞ ስለነበረ ከቤተክርስቲያን ነዋ። አሁን እኮ በመከላከያ መኪና እንዳይመጣ ወደ ቤተክርስቲያን ይሄ military ነው እንዳይባል ነው። በሱ ቤት እኮ በሲቪል መኪና ነው እየመጣ ያለው፣ ሲቪል መስሎ ቤተክርስቲያን ሊሰርቅ ነው። የሰው መኪና ዘርፎ V8 ዘርፎ ገብርኤል ቤተክርስቲያን መጥቶ ጸልዮ ፈጣሪ ሊቀበለው በቃ እኔ መልሳለሁ፣ document አምጣልኝ፣ document መልሳለሁ አለ። ደውሎ ቁጥሯን ልጁ ደውሎ እኔ የነገረኝ ነው። ወንድሙ ጋር ደውሎ አንተ የ V8 የጠፋችው V8 እንትኗ ታርጋ ቁጥሯ ታስታውሳታለህ ሲለው የነገረው 567 ምናምን ይለው እንዴ አለች እዚህ አለ። ጠብቀው ማን ጋር እንዳለች ጠብቀው ያዘው ተብሎ ያዘ። ክንዱ ገዙ ነው። ክንዱ ገዙ ነው። አዲስ አበባ አሉ። ፒክአፕ ከመቀለ ተወስዶ ፒክአፕ የሚነዱ በቃ ዘና ብሎ መቀለ እየነዱ ያሉ ሰዎች አሉ። ይሄ ያላደረገው አማራ ክልል። ከዛ ውጭ ግን የኢትዮጵያ መከላከያ ሰራዊት አማራ ክልል ያላደረገው ምንድን ነው? ድሮን ያልተጠቀመው ተጠቅሟል። ቻለው እየተባለው ለዛ መሳሪያ ልመርጥልህ ነው እየተባለ ተጠቅሟል። ትግራይ ተጠቅሟል። ሚግ ነው ያልተጠቀመው ተጠቅሟል። ሄሊኮፕተር ነው ያልተጠቀመው ተጠቅሟል። ታንክ ነው ያልተጠቀመው ተጠቅሟል። ምንድን ነው ያልተጠቀመው? ዲሽቃ፣ ክላሽ፣ ሽጉጥ ምንድን ነው ያልተጠቀመው? ንጹሐን ያልገደለው ይገላል። የንጹሐን የሚገደል ቁጥር ነው ሊያንስ ሊበልጥ የሚችል እንጂ የቁጥር ጉዳይ አይደለም ጨዋታ። ይገላል ግን ንጹሐን ይገላል። ቤተክርስቲያን ገብቶ ቀራኒዮ ሞጣ ቀራኒዮ መነኩሴ መቃብር አንዲት መነኩሴ አርፈው ለሳቸው መቃብር ሲቆፍሩ ፋኖ ሞቶባችሁ ለፋኖ መቃብር ነው እየቆፈራችሁ ያላችሁ ብሎ ንጹሐን ይረሽናል። ከቡና ቤት ከሆቴል አውጥቶ ንጹሐን ይረሽናል። ምን ችግር አለ? ያላደረገው ምንድን ነው? Anyway ይሄ ሰውዬ በሙሉ የአማራ ህዝብ እንዳይጎዳ ብለን ነው እንጂ በትግራይ ውጊያ ሙሉ አቅማችን እንደተጠቀምን አልተጠቀምንም። እና ለአማራ ህዝብ አዝነህ ነው አሁን 10 ወር 6 ወር ተራዝሞ 4 ወር አራዝም እያልክ አማራ የምትጨፈጭፈው አበባው ታደሰ አቅም ስለሌለህ ነው። የአማራ ክልል ጦርነት በአይነቱ እና በመልኩ ለየት ያለ ነው። የትግራይ አይነት አይደለም። አንደኛው ያላደረጉትም ከበባ 360 ዲግሪ siege አድርገው አላደረጉትም። አማራ ስላልፈለገ አይደለም አብይ አህመድ ወይ እነዚህ ጀነራሎች ስለማይቻል አይቻልም። ትግራይ እንደ ትግራይ አይደለም። ትግራይ በዚህ አጋጣሚ በታሪካዊ ስህተቶች ክልሎችም ኤርትራም ተባብሮ ሱዳንም እንትን አድርጎ ዘግቶታል። ይሄ አማራ ክልል አይደረግም። ብዙ ጊዜ እኮ ክፍት ነው፣ አይቻል፣ porous ነው። ከፈለግ በሱዳን፣ ከፈለግ የኤርትራ ጦር መሳሪያ፣ ከፈለግ በየትኛው ጦር መሳሪያ እንዴት ነው የሚገባው ወደ አማራ ክልል? በደንብ እኮ ነው የሚገባው። እኔ አልናገርም፣ ዝርዝሩ አልናገርም፣ ግን ይገባል በደንብ። እንዴት ነው የሚገባው? አብይ አህመድ ከኤርትራ ጦር መሳሪያ እንደሚገባ ወደ አማራ ክልል ያውቃል፣ ግን አማራጭ የለው። የኢትዮጵያ አየር መንገድ ጠዋት 3 ሰዓት ከምናምን ጠዋት፣ የኢትዮጵያ አየር መንገድ 9 ሰዓት ከምናምን አስመራ ይመላለሳል በቀን ሁለት ጊዜ። ተዋወቃለሁ። ጅብ እንደ ጅብ ጎን ለጎን ነው የሚሄዱት። ምን እያደረገው እንዳለ ያውቃል፣ ግን አማራጭ የለው። ዋ ካለው ዋ ነው። ስለዚህ በቤንሻንጉል ክፍት ነው፣ ኦሮሚያ ክፍት ነው፣ በአዲስ አበባ ክፍት ነው፣ በሁሉም በትግራይ በኩል ክፍት ነው። አማራ ክልል መዝጋት አትችልም። ስለማትችል ነው እንጂ ብትወድም ብትፈልገውም ዘግተህ እችን ነገር ጨርሳት ቢል አብይ አህመድ ፍላጎቱ ሰፊ ነው። ምንም ጥርጥር የለውም እኮ። ኦህዴድ በእርግጠኝነት ግን አቅም የለውም። አንደኛ ግዙፍ ነው። ባህሪው፣ የክልሉ ባህሪ፣ ተሳትፎዎቹ ማንም አልተሳተፈም። ትግራይ አልተሳተፈም፣ ኤርትራ አልተሳተፈም። ማለት ኤርትራ ማለት ገብቶ አማራን በማድቀቅ ማለት ነው። አልተሳተፈም። ከዛ ውጭ ግን ተመልካቾች ሰውየው የተናገረውን ግን ላስታውሳችሁ።
ድርጅት እንደ TPLF ተበተነ። ፖለቲካ center ኡ ተበተነ። ኢኮኖሚ center ኡ ተመተነ። መሰረተ ልማቱ በሙሉ ተመታ። ኃይሉ ተደመሰሰ። የሚደመሰሰው ተደመሰሰ፣ የሚበተነው ተበተነ። That's የጦርነቱ ዋና ዓላማ እሱ ነው።
መቀሌ የዛሬ 7-8 ወር ስንሄድ የነበረው ግጭት የስበት ማዕከል፣ የመንግስት ማዕከል፣ የምናቀውና የማናቀው resource ማዕከል ነው የነበረው። ዛሬ ግን ስንወጣ በውስጡ የተሰገሰጉ፣ የተትረፈረፉ ሰዎችን፣ የሚዘርፉ፣ የሚቀሙ 80 ሺህ የሚጠጉ ሰዎችን ከመጨመሩ ውጪ ከአብይ አዲ ወይም ከሽራሮ ወይም ከበሻሻ የሚለየው ነገር የለም። የስበት ማዕከልነቱን አጥቷል።
አሁን ያ በሻሻ የተባለበት ነው። ሰላም አያቸው ምስኪን የለዋ። በነገራችን አልቋል፣ ጨርሷል። ትናንት ጨርሰው ላኩ። 232 ነበሩ። ይሄ ከፍተኛ ወንጀል የፈጸሙት በሙሉ በቃ ቻው ተብሎ ተልኳል። ትናንት የለም፣ ዜሮ ሆኗል። አሁን ሰላም ነው፣ ሰላም ነው ተብሎ መከላከያ ኢትዮጵያ ውስጥ ያሉ ምርኮኞች፣ የትግራይ ምርኮኞች ብሎ የያዛቸው መከላከያ ከየአዲስ አበባ ከምናምን መከላከያ ትግራይ ጦርነት የከፈተ ተብሎ ተጋሩ የለቀማቸው ፍታ እየተባለ ነው። የተለያየ ግፊት ቢደረግበትም በፍጹም በፍጹም ብሏል። አሁን ወደ ባለፈው ወደ አቋረጥ ነው ወንጀለኞቹ ማለት ይሄ ተጠርጣሪ ምናምን አይደለም፣ ወንጀለኞቹ ባለፈው በባጫ ነው የጀመርኩላችሁ። ከዛ I mean በአበባው ነው የጀመርኩላችሁ። ከዛ ባጫ ነው። ያልተጠቀሱት አሉ ብዙዎች፣ ግን የተረጋገጠ document ነው የምንነግራችሁ። አንዳንዶች ማን ናቸው ምናምን ጎግል አድርጓቸው። አንድ ሁለት ይሄ ባለፈው ከጠራኋቸው አልደግማቸው። ባለፈው ብርጋዴር ጀነራል ሰይድ የሚባለው፣ ሁለት ሰይድ አሉ። አንደኛው Republican Guard ይመስለኛል። ይሄ ደብረ ብርሃን አካባቢ የሚዋጋ አሁን እየተዋጋ ያለው ሰይድ ይሄ ሳይሆን ጠይሙ ነው። ጠይሙ ሰይድ የሚባል መቀሌ የነበረ ነው። ብአዴን ታጋይ ነው። ሰይድ የብአዴን የነበረ ነው። ብርጋዴር ጀነራል ሰይድ በዚህ በተባበሩት መንግስታት በትግራይ genocide ውስጥ መሳተፉ የተረጋገጠ ነው። በማስረጃ ተረጋግጦበታል። ሁለተኛ ብርጋዴር ጀነራል ብርሃኑ ጥላሁን፣ ብርጋዴር ጀነራል አሁን ሜጀር ነው ብርሃኑ፣ በሽረ በኩል የገባ ነው። ይሄ ትላልቆች ደጀና ሆቴል ሲፈርስ ጭምር እዛው ባይኑ የነበረ ነው። ብርሃኑ ጥላሁን ያው ታውቁታላችሁ፣ የአማራ ተወላጅ ነው። ሜጀር ነው። አሁን ያኔ ብርጋዴር ነበር እና በድሮ ማዕረጋቸው ነው ይሄ የምነግራችሁ። ይሄ document የተሰጠው በድሮ ማዕረጋቸው አሁን promote የተደረጉ ስለሆነ ያኔ ብርጋዴር፣ አሁን ጀነራል ሰይድ promote ተደርጎ ይሆናል፣ ግን UN የሚያውቀው ብርጋዴር ብሎ ነው የሚያውቀው። ኮሎኔል የሻምበል ነው የሚለው፣ አሁን ምናልባትም ብርጋዴር ሆኖ ሊሆን ይችላል። የአንደኛ command፣ አንደኛ እዝ Republican Guard የአንደኛ command ነው ይላል። ኮሎኔል ሙሳም promoted ሊሆን ይችላል፣ ብርጋዴር ሊሆን ይችላል። UN የሚያውቀው በኮሎኔል ሙሳ ነው። ሁለተኛ command Republican Guard ነው። የሁለተኛ እንትን ጀነራል ሰለሞን ኢተፋ ይታወቃል። ደቡብ እዝ ይመስለኛል። ደቡብ እዝ ሌተና ጀነራል ሰለሞን ኢተፋ ይታወቃል። ጀነራል ክንዱ ገዙ ቀደም ብዬ ነገርኳችሁ። ክንዱ አሁን በአሚሶም ያለው፣ ሶማሊያ ያለው የኢትዮጵያ ሰላም አስከባሪ አንደኛው ሴክተር አዛዥ ያለው ነው።
I think force commander ያለው እሱ ነው። ጀነራል በላይ ስዩም፣ ጀነራል በላይ ስዩም በተባበሩት መንግስታት ሪፖርት መሰረት በሰላም አስከባሪ አለቃ ሆኖ ደቡብ ወደዛ በሄደበት ነው የሚለው። ተጋሩ ታስረው ከሰላም አስከባሪ ቦታ ታስረው በከፍተኛ ግፍ በሄሊኮፕተር ሲመጡ በኤርትራ ደህንነት አባላት አጅቦ ወደ ኢትዮጵያ እንዲመጡ ነው የተደረጉት ይላል። የኤርትራ ደህንነቶች አጃቢነት በአሚሶም የነበሩ የትግራይ ተወላጆችን በግፍ እንትን ያደረገ ነው ይላል። ኮሎኔል ሶፊያን መሐመድ፣ ኮሎኔል ሶፊያን መሐመድ ብርጋዴር ነው አሁን። ሶፊያን መሐመድ የማሕበረ ደገ ጭፍጨፋ ያኔ ወንድሞቻችን በገደል ሲከታቸው የነበረ ብርጋዴር ጀነራል ሶፊያን መሐመድ፣ ምተው ቀዩ፣ ረጅሙ ቀዩ ማለት ነው። አሁን ብርጌደር ነው። የ25ኛ ክፍለ ጦር ማዕከላዊ ትግራይ የነበረ ይላል። ማዕከላዊ ትግራይ የነበረ፣ ያው ማዕከላዊ ትግራይ አክሱም አካባቢ ነው የፈጸመው ግፉ እና ያኔ ኮሎኔል ነው። UN የሚያውቀው በኮሎኔል ሶፊያን መሐመድ ነው። 25ኛ ክፍለ ጦር ማዕከላዊ ትግራይ የነበረ ነው ይላል። ብርጋዴር ጀነራል ጌታሁን ካሳዬ፣ ጌታሁን ካሳዬ የኦህዴድ ነበር። የኦህዴድ ነው። ለበርካታ ዓመታት ብር ሸለቆ የማሰልጠኛ ክፍል ነበር የሰራ። ረጅም ዓመት፣ ረጅም ዓመት የብር ሸለቆ የነበረ ነው። የነ ሌፍተናንት ጀነራል ሀጫሉ እና የአብዱራህማን፣ ሌተናንት ጀነራል አብዱራህማን የቅርብ ወዳጅ ነው። አሁን ብርጋዴር ጀነራል ጌታሁን በዚህ በ United Nations በ15ኛ ደረጃ ላይ ይገኛል። ዝርዝሮቹን ሌሎቹን ቀስ እያለ ደግሞ መረጃው ስናገኝ ወደ እናንተ ማድረሳችን እንቀጥላለን። ተመልካቾች፣ የአማራ ቴሌቪዥን ትላንት ቀደም ብዬ በአበባው ሳወራ መግለጫ አውጥቶ ነበር። የፌዴራልም እናገኘው ተሻገር ወደ ማታ አካባቢም ብርሃኑ ጁላ ተገኝቶ ነበር እና የሰማ ነው። Anyway ጸብ አጫሪ የሆነ ቋንቋ ማለት የፌዴራልና የአማራ ክልል ተብሎ ስለ አማራ ክልል ጉዳይ ማውራት ሲገባቸው መግለጫ የሚያወጣው አማራ ያው ኮንፈረንሱ የሁለቱም ነው። የሚወቅሱት ግን ትግራይን ነው፣ ህወሓትን ነው። አሁንም አማራ ክልል መንግስት ስለ ፕሪቶሪያ agreement ምን አገባ ብትሉት ምንም ምንም እጁ የለበትም እዛ ውስጥ። እንደ ፌዴራል መንግስት ብልጽግና ተስማምቷል። ይሄ ብልጽግና የቤንሻንጉል ጉሙዝም የአማራ ክልልም የሀረሪ ክልልም ነው። ብልጽግና ፓርቲ ማለት ብልጽግና እኮ በፌዴራል የለም እኮ። የፌዴራል የሚባል ብልጽግና አለ እንደ ኢትዮጵያ ውስጥ? የለም እኮ። የኦሮሚያ ብልጽግና፣ የቤንሻንጉል ጉሙዝ ብልጽግና፣ የክልል ብልጽግና በሙሉ ተጠራቅመው የኢትዮጵያ ብልጽግና ፓርቲ ነው የፌዴራል የሚገዛው ፓርቲ ማለት ነው። ይሄ ግን በፍጹም በማያገባው ጉዳይ plus ገለልተኛ የሚባሉ የኢትዮጵያ መከላከያ ሰራዊት የሚባለው ይሄ ዩኒፎርም ለብሰው፣ ይሄ እኮ ዩኒፎርም ስትለብስ ለሁሉም እኩል ነህ። የጋራ ጉዳይ ለምታወራው አማራ ክልል እንዴት ሰላም ማድረግ ፈልጋ እችላለሁ፣ ፋኖን እንዴት አድርጌ አምስተኛ አንቀጽ ላይ ነው ስድስተኛ አንቀጽ ላይ አስቀምጦታል ስለ ፋኖ ጉዳይ። በሰላማዊ መንገድ ሊመጡ ስለሚመጡ ዝግጅት አድርጉ ምናምን አድርጉ። እንደዚህ አይነት ዝም ብሎ ቀዥ ሰው እንኳን የማይናገረው ንግግር መግለጫ አድርጎ ያወጡታል። ህብረተሰቡ ያለበት ሁኔታ ሌላ፣ ቲቪ ላይ የሚነገረው ሌላ፣ መሬት ላይ ያለው ህዝቡ የሚጠይቀው ሌላ ነው። አማራ ክልል ያለው reality መግለጽ አይችልም። እንደዚህ አይነት መግለጫ ግን የትግራይ ጉዳይ ሲመጣ even አነባበብ accent ኣቸው ጭምር ይጨምራል። ሞቅ ይላል። ይሄ ቀዝቀዝ ያለ ነበር ከነበር ህወሓት ትግራይ ይላል። ይሁን እዛ አካባቢ temperature ይጨምራል።
ዛራ ሚዲያ ኔትወርክ በከባድ ጊዜ ተፈትኖ ህዝባዊነቱን ያስመሰከረ፣ ለፍትህ ለሞራል የቆመ፣ በቅን ልቦና ሙሉ አቅምና የሙያ ኃላፊነት የሚተጋ፣ ዛሬም በኢትዮጵያ የሚዲያ ትግል የበኩሉን እያበረከተ የሚገኝ ተቋም። ዛራ ሚዲያ ፍትህ ለሚሹና ከተበደሉ ጎን የሚቆም፣ ሰላምና አብሮነትን የሚያበረታታ ሚዲያ። ዛራ ሚዲያ በሳተላይትና በተለያዩ የማህበራዊ ሚዲያዎች ለተመልካች ይደርሳል። የዩቲዩብ ቻናላችንን subscribe፣ like እና share ያድርጉ። በ Donors Org ወርሃዊ አባል ወይም በአንድ ጊዜ ክፍያ ይደግፉን። በ GoFundMe መደገፍም ይችላሉ። በ Zelle ወይም በ Cash App ይቀለኛል ካሉም በስልክ ቁጥራችን 571 622 8891። ዛራ ሚዲያ በአስቸጋሪ ወቅት ለህዝብ የቆመ ሚዲያ።